ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በአመት 200 ሚሊዮን የሕክምና test ኪቶችን የሚያመርት ጓንዡ ሁንዶ ባዮቴክ የተባለ የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ ገብቶ ኢንቨስት የማድረግ ፍላጎት እንዳለው ገለጸ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ በኢንቨስትመንቱ ዙሪያ ከኩባንያው ተወካዮች ጋር ተወያይተዋል። በውይይቱ የፋርማሲዩቲካል ዘርፍ በመንግስት ከፍተኛ ትኩረት ተሰጥቶት እየተሰራ የሚገኝ መሆኑና ኮርፖሬሽኑም አስፈላጊውን ድጋፍና ክትትል እንደሚያደርግም ዋና ስራ አስፈጻሚው ተናግረዋል። የኩባንያው ተወካዮች በበኩላቸው ድርጅቱ በሁለት ምዕራፎች ስራውን እንደሚያከናውን ገልጸው በዚህም ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግ ማቀዱንም ተናግረዋል። በተጠናቀቀው በጀት ዓመት ከ4.2 ቢሊዮን ብር በላይ ግብር መሰብሰቡን በገቢዎች ሚኒስቴር የመቀሌ ቅርንጫፍ ጽሕፈት ቤት አስታወቀ። በበጀት ዓመቱ ለመሰብሰብ ከታቀደው ከ2 ቢሊዮን ብር ግብር አንጻር የተሰበሰበው ገቢ 194% ሆኖ መመዝገቡን ተገልጿል። በገቢዎች ሚኒስቴር የታክስ ማስተዋወቅ ዳይሬክተር ያሬድ ፍቃዱ የንግዱ ማህበረሰብ መብትና ግዴታውን በአግባቡ በመረዳት ያደረገው ተሳትፎ ለስኬቱ በምክንያትነት ይጠቀሳል ብለዋል።
አጠቃላይ እስካሁን ድረስ በተለይ በ2016 በጀት ዓመት በነበረው አፈጻጸም እንዲሁም አሁንም በ2017 ያለፉት 2 ወራት የአሁኑንም መስከረምንም ጨምሮ በዚህ ቅርንጫፍ እየመጣ ያለው ለውጥ በጣም አስደናቂ ነው። ለዚህ ውጤት ደግሞ መሳካት የእናንተ ታማኝ ግብር ከፋዮች ውጤት ስለሆነ የተገኘውም ስኬት በጣም እጅግ በጣም አበረታች ነገር ነው። የነበራችሁበት ሁኔታም ስለሚታወቅ።
ሪፖርተራችን ገብረ እግዚአብሔር ኃይሉ እንደዘገበው በሚኒስቴሩ የመቀሌ ቅርንጫፍ ስራ አስኪያጅ ተክላይ አብርሃ በተያዘው በጀት ዓመት ዘመናዊ የኤሌክትሮኒክስ የግብር አሰባሰብ ስርዓትን በመዘርጋት የበለጠ ውጤት ለማስመዝገብ እየተሰራ ነው ሲሉም ተናግረዋል።
ምስ ስርዓት ንግዲ ምስ መዳረግቲ ኣካላት ስራሕ።
የንግድ ስርዓቱን የማዘመን ስራ ከባለድርሻ አካላት ጋር በትብብር የሚሰራ ነው። በአሁኑ ወቅት ዋነኛው ፈተና አየር በአየር ንግድና የመኪና ላይ ንግድ ናቸው። እነዚህን ለመቆጣጠር የተለያዩ ስራዎች እየተከናወኑ ይገኛሉ። ከዚህ በተጨማሪ የግብር አሰባሰብ ስርዓቱን ዘመናዊ ለማድረግም እየሰራ እንገኛለን።
የአዳማ ኢንዱስትሪ ፓርክን ሁለተኛ ምዕራፍ የማስፋፊያ ግንባታ በ300 ሚሊዮን የአሜሪካን ዶላር ለማከናወን ዝግጅት እያጠናቀቀ መሆኑ ተገለጸ። የፓርኩ ግንባታ ሲጠናቀቅ ትልልቅ ማሽነሪዎች የሚመረቱበት እንደሚሆንም ይጠበቃል። ቅድስት ማሞ።
የአዳማ ኢንዱስትሪ ፓርክ በመጀመሪያ ዙር የገነባቸው በአሁኑ ወቅት ሙሉ በሙሉ በባለሀብቶች ተይዘዋል። ዘንድሮ ግንባታ የሚጀመረው ሁለተኛው ምዕራፍ የኢንዱስትሪ ፓርክ ግንባታ ከ120 ሄክታር በላይ መሬት ላይ የሚያርፍ መሆኑን የኢንዱስትሪ ፓርኩ ምክትል ስራ አስኪያጅ አቶ ግርማ ቱፋ ይገልጻሉ። የፓርኩ ግንባታ በ300 ሚሊዮን የአሜሪካን ዶላር የሚከናወን ነው ያሉት ምክትል ስራ አስኪያጁ፣ ለዚህም ከቻይና ሁናን ግዛት የመጡ ባለሀብቶች ግንባታውን ለመጀመር መግባባት ላይ ተደርሷል ብለዋል። በአሁኑ ወቅት ከከተማ አስተዳደሩ ጋር ወሰን የማስከበር ስራ እየተጠናቀቀ መሆኑን ጠቅሰው ግንባታውን ለመጀመር የዝግጅት ስራዎች እየተሰሩ መሆኑን ተናግረዋል። የፓርኩ ግንባታ ሲጠናቀቅ ትላልቅ ማሽነሪዎች የሚመረቱበትና ሀገሪቷ ለዚህ የምታወጣውን የውጭ ምንዛሪ ከማስቀረት ባለፈ ገቢ የሚያስገኝ መሆኑንም ገልጸዋል።
የመጀመሪያው phase አሁን operate እያደረገ ያለ ነው። ሁለተኛ phase አለው። ሁለተኛው phase ከሁናን ቻይና ካለው ከሁናን ጋራ የሚገነባ ሁለተኛ phase የኢንዱስትሪ ፓርካችን ማስፋፊያ ነው። በዚህ በአዳማ ሁናን ወይም አዳማ 2 ላይ ከፍተኛ የሆነ የማሽነሪ መገጣጠሚያዎች የሚሰሩበት፣ ከ25 ሺህ በላይ ሰራተኞችን ወይም ደግሞ የስራ እድል ፈጠራን ያመጣል ብለን የምንጠብቀው ነው። ስለዚህ በቅርቡ አሁን የቦታውን የመክለልና የማጠር ሂደቶች እያለቁ ነው። በቀጣይ ኢንቨስተሮቹ ጋር ወይም ደግሞ ግንባታውን ከሚሰሩት ጋራ ጥሩ የሆነ ግንኙነት አለን። በቀጣይ ከ1 ከ2 ወር በኋላ የማስፋፊያው ሂደት የሚቀጥል ይሆናል ማለት ነው።
እንደ ምክትል ስራ አስኪያጁ ገለጻ የሁለተኛ ምዕራፍ የፓርኩ ግንባታ ሲጠናቀቅ ከ25 ሺህ በላይ ለሚሆኑ ዜጎች የስራ ዕድል የሚፈጥር ይሆናል። በአዳማ ኢንዱስትሪ ፓርክ በመጀመሪያ ምዕራፍ የተገነቡ ሼዶች ሙሉ በሙሉ በባለ ሀብቶች የተያዙ ሲሆን ከ13ቱ ባለሀብቶች ውስጥ 11 ባለሀብቶች በምርት ላይ እንደሚገኙ ተመላክቷል። ፓርኩ ባለፈው ዓመት 2.8 ቢሊዮን ብር ግምት ያለው ተኪ ምርቶችን በማምረት ለሀገር ውስጥ ገበያ ማቅረቡ የተገለጸ ሲሆን በዘንድሮ ዓመት ለውጭ ገበያ ከሚያመርተው በተጨማሪ 3.6 ቢሊዮን ብር የሚያወጡ ተኪ ምርቶችን ለማምረትና ለሀገር ውስጥ ገበያ ለማቅረብ ርብርብ እየተደረገ መሆኑ ተገልጿል ሲል የዘገበው ኢዜአ ነው።
በአፋር ክልል በ2017 በጀት ዓመት ከ5.8 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ መያዙን የክልሉ ገቢዎች ቢሮ ኃላፊ አወል አብዱ ገለጹ። ባለፉት ጥቂት ዓመታት በክልሉ የሚሰበሰበው ገቢ እየጨመረ መምጣቱን ያነሱት ኃላፊው ክልሉ የሚያመነጨውን ገቢ አሟጦ ለመጠቀም በየደረጃው የቴክኒክ ኮሚቴ መቋቋሙን ተናግረዋል።
ክልሉን የገቢ ምንጭ አሟጦ ከመሰብሰብ አኳያ አጠቃላይ ሁሉም ማህበረሰብ የማስተዋወቅ ወይም የግንዛቤ ማስጨበጫ መድረኮች በማመቻቸት ሁሉም ወረዳዎችና ከተማ መስተዳደሮች፣ ዞኖች ላይ አጠቃላይ ከፍተኛ አመራሩንና የክትትልና ግምገማ የቴክኒክ ባለሙያዎች በማዋቀር ሁሉም ወረዳዎች ላይ የተሻለ ክትትልና ግምገማ እያደረግን የመጣንበት ሁኔታ ነው ያለው ማለት ነው።
እንደ ሪፖርተራችን ወይንሸት ደጀኔ ዘገባ በክልሉ በተለያዩ ጊዜያት የግንዛቤ ማስጨበጫ መርሃ ግብሮች እየተከናወኑ እንደሚገኙም ኃላፊው ገልጸዋል።
ሁሉም ዞኖችና ሁሉም ከተማ መስተዳደሮች ላይ አጠቃላይ ማህበረሰቡን የማስተማርና ማህበረሰቡን ደግሞ ግንዛቤ የማስጨበጥ ፕሮግራሞች ሁሉም ወረዳዎች እኛም ደግሞ ክትትልና ድጋፍ እያደረግን ሙሉ ለሙሉ እየሰራን የመጣንበት ሁኔታዎች ነው ያሉት ማለት ነው። አጠቃላይ ያው ግብር ማለት የግብር ምንነትን ሁሉም የግብር ዜጋው ተረድቶ ግብር ከማን ነው የሚሰበሰበው፣ የግብር አገልግሎቱ ደግሞ ምን ላይ ነው የሚለውን ሁሉም ማህበረሰብ ተረድቶ ሁሉም የራሱን ኃላፊነት መወጣት እንዳለበት ለማስተላለፍ እወዳለሁ። ግብር ከፋይ ማህበረሰብ ደግሞ ደረሰኙን የመስጠት ያለ በስነ ስርዓት መስጠት እንዳለበት ለማስተላለፍ እወዳለሁ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ በ123 ብር ከ63 ሳንቲም እየተሸጠ ነው የሚገኘው። ይህንን ጨምሮ ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን ደግሞ ተከታትለን እንመለስ። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ።